ከእግዜርና ከተፈጥሮ ብቻ ሳይሆን ከፈሳቸውም የተጣሉ ጠበብቶች ናቸው። የባቢሎንን ታሪክ ለመድገም ቆርጠው ተነስተዋል። የዓለም ሕዝቦችን በሙሉ በአንድ ላይ በጋራ ለማኖር አቅደዋል። ሕንፃው 1.7 ሚሊዮን ፎቆች ይኖሩታል። ከላይኛው ፎቅ ወደ ground floor በፈጣን ሊፍት ለመምጣት በርካታ ቀናቶችን ይወስዳል። አጠቃላይ የግንባታ ወጪ ከ3 ኳድሪሊየን ዶላር በላይ ነው። የሚገርመው በአሁኑ ሰዓት በዓለማችን በየሀገሩ የሚመረተው ብረታ ብረት ቢሰበሰብ እንኳን ይህን ሕንፃ ለመገንባት በቂ አይደለም። ሰላም ውድ የመሿለኪያ ሚዲያ ቤተሰቦች፣ በዛሬው መሰናዷችን ባቢሎንን ያስንቃል ስለተባለውና በመላው ዓለም መነጋገሪያ ስለሆነው ሕንፃ እናወጋችኋለን። የሰው ልጅ ግዙፍ የሆኑ ሕንፃዎችን የመገንባት ጥሙን ገና የቆረጠ አይመስልም። የሚያሳዝነው በዚህ ዘመን በዘመናዊነትና በስልጣኔ ስም አሊያም በእውቀት ስም የሰው ልጅ ለመከወንና ለማድረግ የሚፈልጋቸው ነገሮች በሙሉ ከተፈጥሮ የራቁና በትክክል ለሰው ልጅ ጤንነት በጎ ያልሆኑ፣ ዘላቂ ደስታን የማይሰጡ፣ ከተፈጥሮና ከጥበብ የሚያርቁ እንዲሁም በተለይ ቀጣዩን ትውልድ የሚጎዱና የሰው ልጅን የሰውነት ባህሪ አሳጥተው ተንቀሳቃሽ ቁስ የሚያደርጉ ናቸው። ብዙዎቻችን ቆም ብለን ካሰብን ከተፈጥሮ ጋር በእጅጉ መራራቃችንና ሕይወታችን እሴት አልባ መሆኑን እንረዳለን። ዘመናዊነትና ስልጣኔ የምንላቸው ነገሮችም በትክክል እንዳልጠቀሙን ለማረጋገጥ በእኛና በልጆቻችን መሃል ያለውን የአስተዳደግ ሁኔታና የአኗኗር ዘይቤ ማነጻጸር በቂ ነው። በዚህ ዘመን እንደ ትልቅ ስኬት ከሚታዩ ነገሮች አንዱ ረጃጅም ፎቆችና ሕንፃዎች ላይ መኖር ነው። በየጊዜው ሊገነቡ ነው ወይም ግንባታቸው ተጀመረ ሲባል ከምንሰማቸው ሕንፃዎችም 95% የሚሆኑት በሚያስገርም መልኩ ወደ ላይ ነው እንጂ ወደ ጎን የተገነቡ አይደሉም። የባሰ አለና ሀገርህን አትልቀቅ እንዲል ቢሉ አሁን ላይ ለመገንባት ታቅደዋል ከተባሉት መሃል ደግሞ 1 ሚሊዮን 700 ሺህ ፎቆች ያሉትና የዓለማችን ሕዝቦች በሙሉ አንድ ላይ ይኖሩበታል የተባለው ሕንፃ ዋነኛው ነው።
But what if we built the most extreme building ever? Everyone just living in one single building.
በነገራችን ላይ በስድስቱም አህጉሮች ውስጥ ከቅርብ ዓመታት ወዲህ ግዙፍ የሆኑ የሕንፃ ግንባታ ፕሮጀክቶች በመከናወን ላይ ይገኛሉ። በተለይ ደግሞ አብዛኞቹ እቅዳቸውን ከ2030 ጋር ያቆራኙት ሲሆን ሁሉም ደግሞ ትኩረታቸውን የግንባታዎቹ ትልቅነት ላይ ነው ያደረጉት። ይሄ የግዙፍ ሕንፃዎች ወረርሽኝና ፋሽን በ1990ዎቹ አጋማሽ አካባቢ በኒውዮርክና በተለያዩ የዓለማችን ከተሞች ለጉድ ተፋፍሞ ነበር። 1990ዎቹ ካበቃ በኋላ ያለ ቅጥ የገዘፉ የሕንፃ ግንባታዎች ፋሽናቸው ያለፈበትና የተረሳ መስለው ነበር። ነገር ግን ሚሊኒየሙ ከተከበረ ከ10 ዓመት በኋላ የመካከለኛ ምስራቋ ዱባይ ሰማይ ጠቀስ ከመሆን አልፎ ሰማይ በዋጣጭ ናቸው የተባለላቸውን ሕንፃዎችን በመገንባት አልፎበታል የተባለውን ፋሽን ዳግም ነፍስ ዘርታበታለች። ለምሳሌ ብዙዎቻችን የምናውቀው ቡርጅ ከሊፋ የተሰኘው ሕንፃዋ ሽቅብ ቁመቱ ከ1 ኪሎ ሜትር ጥቂት የሚያንስ ሲሆን የሕንፃው አንድ አራተኛ የሚሆነው ጫፍም ለሰዎችም ሆነ ለሕንፃው ደህንነት ሲባል ባዶ እንዲሆን ተደርጎ ነው የተገነባው። ከጥቂት ዓመታት በፊት ደግሞ ሳውዲ አረቢያ በዱባይ የተያዘውን የ1 ኪሎ ሜትር ሪከርድ የሚያልፍ ሕንፃ ለመገንባት ዲዛይን ጨርሳ ወደ ሥራ መግባቷን ይፋ ማድረጓ ይታወሳል። ይህ ጅዳ ታወር የተባለው የሳውዲ አረቢያ ግዙፍ ሕንፃ መጀመሪያ 1 ኪሎ ሜትር ከ100 ሜትር በላይ የሆነ ርዝመት እንዲኖረው ታቅዶ ዲዛይን ተደርጎ የነበረ ቢሆንም የተለያዩ ተግዳሮቶችን ከግምት በማስገባት ግንባታው በ1 ኪሎ ሜትር ርዝመት ላይ እንዲቆም ተወስኗል። ይህ የሳውዲ ጅዳ ታወር ጠቅላላ ዲዛይኑ ከዱባይ የተኮረጀ ነው የተባለ ሲሆን በቡርጅ ከሊፋ ተይዞ የነበረውን ሪከርድም ይሰብራል ተብሏል። የዓለማችን ሦስቱ ሰማይ ጠቀስ ሕንፃ የሚባሉት የእነዚህ የሁለቱና በኒውዮርክ የከተመው የኤምፓየር ስቴት ሕንፃ አልበቃ ብሎ አሁን ደግሞ የአንድን ትልቅ ከተማ ጠቅላላ ነዋሪዎች ወይም የአንዲትን ትንሽ ሀገር አጠቃላይ ነዋሪዎችን በአንድ ላይ ሰብስቦ ማኖር የሚችል ሕንፃ በሁለት አይነት ቅርጽ ዲዛይኑ አልቆ የግንባታውን ሂደት በተመለከተ የስነ ሕንፃ አርክቴክቸሮችና ሌሎች የሚመለከታቸው ባለሙያዎች ሐሳብ እየሰጡበትና እየተወያዩበት ነው። ከዚህ አልፎ ተርፎ ደግሞ የዓለም ሕዝብን በሙሉ በአንድ ሕንፃ ላይ ለማኖርም እያሰቡ ነው።
በዓለማችን ላይ የአንድን ሀገር ወይም የአንድን ከተማ አጠቃላይ ሕዝብ አንድ ላይ ማኖር የሚያስችል ሕንፃን የመገንባት ፍላጎቱ አሁን አይደለም የተጀመረው። ለምሳሌ XCD 4000 በመባል የሚታወቀውና በቶኪዮ ሊገነባ ታቅዶ የነበረ ሕንፃ ዕቅድ ተነድፎ የቀረበው ገና በ1997 ነበር። ሕንፃው ሲጠናቀቅ በውስጡ ይኖራሉ ተብሎ የታሰበው ደግሞ 1 ሚሊዮን ሰዎች ሲሆኑ ይህ ማለት ከ14 የቶኪዮ ነዋሪዎች አንዱ በዛ ሕንፃ ውስጥ ይኖራል ማለት ነው። ነገር ግን ከዚህም በላይ የገዘፈ ዕቅድ የነበረው እዛው ጃፓን ውስጥ በቶኪዮ እምብርት ላይ ይገነባል ተብሎ የነበረው የባቤል ሕንፃ ነው። ይህ ሕንፃ ይይዛቸዋል ተብሎ የታቀደው የሰው ብዛት 30 ሚሊዮን ሲሆን የሕንፃው ርዝመት ደግሞ ወደ ላይ 10 ኪሎ ሜትር ነበር። የዚህን ሕንፃ ርዝመት በምናቦ መሳል ከፈለጉ የኤቨረስት ተራራ አናት ላይ የቡርጅ ከሊፋን ሕንፃ አስቀምጡ። ከዛም እንዲህ የተቀጣጠሉት ተራራና ሕንፃው በጋራ የሚኖራቸው ርዝመት ነው ይህ ሕንፃ ይኖረዋል የተባለው። ይሄ ግዙፍ ሕንፃ የቶኪዮን አጠቃላይ ነዋሪን በቁጥር 2 እጥፍ የሚበልጡ ሰዎችን ወይም በአውስትራሊያ የሚኖሩ አጠቃላይ ነዋሪዎችን ማኖር ይችላል። ግና በዚህ መጠን ረጅም የሆነ ሕንፃ መገንባት ቀላል አይደለም። እቅዱ ላይ ሰፍሮ እንደነበረው ሕንፃውን ሙሉ ለሙሉ ገንብቶ ለመጨረስ 150 ዓመት ይፈጃል። እንግዲህ የቶኪዮ ባቤል ታወር 30 ሚሊዮን ሕዝብ ማስተናገድ ከቻለ የዓለም ሕዝብን በሙሉ በአንድ ላይ ለማኖር ደግሞ ከዚህ ሕንፃ በ230 እጥፍ የሚበልጥ ሕንፃ ያስፈልጋል ማለት ነው። በነገራችን ላይ በዓለማችን በአንድ ሕንፃ ውስጥ በርካታ ሰዎችን የማኖሩ ሪከርድ የተያዘው በአሜሪካ ወይም በጃፓን አሊያም በቻይና ወይም በዱባይ አይደለም። በአንድ ሕንፃ ላይ ብዙ ሰዎችን ያለማጨናነቅ ማኖር በመቻል ሪከርዱን የያዘችው ስዊዘርላንድ ናት። ከስዊዘርላንዷ ዋና ከተማ ጄኔቫ ወጣ ብላ በምትገኘው ቬሮኔ በምትባለው ከተማ የተገነባውና ሌሊግኖን በመባል የሚታወቀው ይህ ሕንፃ ያለምንም መጨናነቅ በውስጡ የሚያኖራቸው ሰዎች ብዛት 6000 ነው። ይህ ማለት ደግሞ ከከተማው አጠቃላይ ነዋሪዎች ከስድስቱ አንዱ በዛ ሕንፃ ውስጥ ነው የሚኖረው ማለት ነው። የሚገርመው ይህ ሕንፃ ወደ ላይ ይህ ነው የሚባል ከፍታ እንኳን የሌለው፣ ይልቁንም ለመኖር አመቺና ተስማሚ በሆነ መልኩ ወደ ጎን ተንዠርጎ የተገነባ ነው። ለምሳሌ እስካሁን በዓለማችን ረጅሙ የሆነው ቡርጅ ከሊፋ ሕንፃ በአንድ የ10,000 ሰዎችን ነው ማስተናገድ የሚችለው። ስዊዘርላንድ የሚገኘውን ይህን ሕንፃ ካነሳን ዘንዳ አጠቃላይ የዓለም ሕዝብን በአንድ ላይ መያዝና ሳይጨናነቁ ማኖር ይችላል ስለተባለው ሕንፃና ስለ ግንባታው የበለጠ ለመረዳት አስቀድመን ከሱ አነስ ባለ መጠን ሊገነቡ ስለሚችሉ ሕንፃዎችና አጠቃላይ ሂደታቸው እንመልከት። በስነ ሕንፃ ሕግ ለአንድ ሰው የሚበቃው የቦታ ስፋት 50 ካሬ ሜትር፣ የጣሪያው ከፍታ ደግሞ 3 ሜትር ነው። አጠቃላይ የኒውዮርክ ከተማ ነዋሪዎች ብዛት ደግሞ 8.4 ሚሊዮን ነው። ይህ ማለት የሚገነባው ሕንፃ 8.4 ሚሊዮን ሰዎችን በአግባቡ ማኖር የሚችል ሕንፃ ነው ማለት ነው። 8.4 ሚሊዮን ሰዎችን ሳያጨናንቅ ማኖር የሚችል ሕንፃ ለመገንባት ደግሞ ቢያንስ ወደ ጎን 500 ሜትር ርዝመት ያለው ቦታ የሚያስፈልግ ሲሆን የሚገነባው ሕንፃ ደግሞ ወደ ላይ 5000 ሜትር የሚረዝምና 1880 ፎቆች የግድ ሊኖሩት የሚገባ ነው። ሕንፃው ለኑሮ ምቹ እንዲሆን ደግሞ ከአናቱ ላይ ከጠቅላላ መጠኑ 10% ያህል የሚሆነው ለመጠባበቂያና ለሌሎች አገልግሎቶች ባዶ መተው አለበት። ይህ ማለት እንግዲህ አጠቃላይ የሕንፃው ርዝመት 5544 ሜትር እንዲሆን ይደረጋል ማለት ነው። በእርግጥ እንዲህ ያለ ከፍታ ላይ መኖር ቀላል አይደለም። በዚህ ሕንፃ ላይ ከላይኛው ወለል ላይ ሆነው በመስኮት ወደ ውጭ መመልከት ልክ ከአይሮፕላን ላይ ሆነው እንደመመልከት ነው። ነገር ግን መስኮቱ ሁልጊዜ ዝግ መሆን ያለበት ከመሆኑ በላይ የኦክስጅን መጠኑ እጅግ ዝቅተኛ ስለሆነ ለመተንፈስም አስቸጋሪ ነው። ይህ በመሆኑ ከላይኛው ፎቆች ላይ የሚኖሩ ሰዎች ተጨማሪ ኦክስጅን ያስፈልጋቸዋል። ከዚህ በተጨማሪ በእነዚህ ወለሎች ላይ ያለው የአየር ግፊት መጠን ከፍተኛ በመሆኑ መስኮቶቹ ብቻ ሳይሆኑ በረንዳዎቹም ድፍን መሆን ይኖርባቸዋል። ይህ ማለት ደግሞ በረንዳዎቹ ከትዕይንት ውጪ ሌላ ጥቅም አይኖራቸውም ማለት ነው። በላይኞቹ ወለል ላይ መኖር ያለው ብቸኛ ጥቅም ወደ ላይ ከፍ በተባለ ቁጥር የንፋሱ ፍጥነት ኃይልም ከፍተኛ ስለሚሆን በንፋስ የሚንቀሳቀሱ ተርባይኖችን ተጠቅሞ ኤሌክትሪክ ማመንጨትን ቀላል ማድረጉ ነው።
በዚህ ሕንፃ ላይ ይገጠማሉ የተባሉ ሊፍቶች ፍጥነታቸው በሰዓት 3 ኪሎ ሜትር ነው። ስለዚህ 3 ኪሎ ሜትር ከፍታ ላይ ያለ ቤት ውስጥ የሚኖር ሰው በሊፍት ወደ ground floor ለመድረስ አንድ ሰዓት ይፈጅበታል ማለት ነው። የሕንፃው የመጨረሻ floor በሚገኝበት 5 ኪሎ ሜትር ከፍታ ላይ የሚኖረው ደግሞ በሊፍቶቹ ወደ ground floor ለመምጣት ከአንድ ሰዓት ተኩል በላይ ይፈጅበታል ማለት ነው። ከዚህ የከፋው ጉዳይ ሊፍቶቹ የተበላሹስ ጊዜ ምንድን ነው የሚሆነው የሚለው ጥያቄ ነው። ሊፍቶቹ መስራታቸው እንዳለ ሆኖ እንኳን የመጨረሻዎቹ ፎቆች አካባቢ ከባድ የእሳት አደጋ ቢከሰትስ? ይሄ ሲታሰብ እንዲህ አይነት ሕንፃ በምናብ ለማሰብ ነው እንጂ በእውን ለማየት የሚናፍቅ አይሆንም። የዚህ ሕንፃ ዕቅድ እውን እንዲሆን ምናልባት ወደ ላይ ያለው ርዝመት ተቀንሶ ወደ ጎን በማስፋት የታቀደውን አይነት ሕንፃ መገንባት ይቻል ይሆን ብለን ስንጠይቅ ጎንና ጎኖቹ እኩል ሆነው አራት ማዕዘን ያለው cube ሕንፃ ሊገነባ ይችላል። በ cube ቅርጽ የተሰራና የኒውዮርክ ነዋሪዎችን በሙሉ መያዝ የሚችል ሕንፃ ለመገንባት ከወሰንን 10% ያህል ለመጠባበቂያ ብለን ያሰብነውን ጨምሮ ወደ ጎን 1115 ሜትር ስፋትና ወደ ላይ ደግሞ 1100 ሜትር ርዝመት ያለው ሕንፃ መሆን አለበት ማለት ነው። ይህ አይነቱ ሕንፃ ከምናባዊነቱ ይልቅ ተጨባጭ ወደ መሆኑ የቀረበ ነው። ይህ ሕንፃ በከፍታ ከቡርጅ ከሊፋ በ33 መቶኛ የሚበልጥ ቢሆንም ከጅዳ ታወር ጋር ግን ከፍታቸው ተቀራራቢ ነው። የዚህ ሕንፃ አጠቃላይ ስፋት በኒውዮርክ የሚገኘውን ሴንትራል ፓርክ ግማሽ ነው የሚያክለው። የዚህ ሕንፃ ግንባታም እጅግ በጣም ውድ ነው የሚሆነው። ለምሳሌ ያህል ቡርጅ ከሊፋ የወጣበት ገንዘብ 4.3 ቢሊዮን ዶላር ነው። ይህ የታቀደው ሕንፃ ደግሞ መጠኑ ቡርጅ ከሊፋን በ850 እጥፍ የሚበልጥ ነው። እናም ዋጋውን ከይዘት አንጻር ካሰላን ሕንፃውን ለመገንባት 3.5 ትሪሊየን ዶላር ያስፈልጋል ማለት ነው። ነገር ግን የገንዘቡ ዋጋ ከቡርጅ ከሊፋ አንጻር መሰላቱ ትክክል አይደለም። ምክንያቱም ያ ግንባታ ጊዜው የራቀ፣ የመገንቢያ ቁሳቁሶች ዋጋም ዝቅተኛ የነበረበት ነው። እናም በተገቢ ሁኔታ አሁን ላይ ባለው የዓለም የግንባታ ቁሳቁሶች ዋጋ ካሰላነው ደግሞ ይህ በ cube ቅርጽ ሊገነባ የታቀደው ሕንፃ 5.4 ትሪሊየን ዶላር ይፈጃል ማለት ነው። ሌላው መታሰብ ያለበት ለግንባታው የሚያስፈልገው የጊዜ ርዝመት ነው። ለምሳሌ ቡርጅ ከሊፋን ለመገንባት የወሰደው ጊዜ 6 ዓመት ነበር። በግዝፈቱ ከቡርጅ ከሊፋ 850 እጥፍ የሚበልጠውን ይህን ሕንፃ ለመጨረስ የሚያስፈልገውን ጊዜ ስታሰሉት ደግሞ የትየለሌ ነው የሚሆነው። እንዲያው ዝም ብለን በግርድፉ ስናሰላው ይህን ሕንፃ ገንብቶ ለማጠናቀቅ ከ5300 ዓመት በላይ ወይም ከአምስት ክፍለ ዘመን በላይ ያስፈልጋል ማለት ነው። ያ ደግሞ ለማንም ቢሆን ተግባራዊ መሆን የሚችል እቅድ አይደለም። ይህ በኒውዮርክ የሚገነባው ሕንፃ ከዓላማው አንጻር የሚወስደው ጊዜ ላይገርም ይችላል። ገና በዓለም ላይ የሚኖሩ ሰዎችን ሁሉ የሚይዝ ሕንፃ መገንባት ደግሞ ሌላ ከፍ ያለ ጉዳይ ነው። እርግጥ ነው የሰው ዘር በሙሉ አንድ ሕንፃ ላይ የሚኖር ከሆነ በየኖሩባቸው ሀገራት የለመዷቸውን ነገሮች ቀርቶ ሳር፣ መጫወቻ ሜዳ፣ ወንዝ፣ አትክልቶችን፣ እጽዋቶችን፣ እንስሳቶችንና ሌሎች መሠረታዊ ነገሮችንም አያገኙም። አስቡት፣ በእርሻ ሥራ የሚተዳደር ሰው ወይም ውጭ ወጥተው መጫወትና መቦረቅ የሚወዱ ሕፃናት እዛ ሕንፃ ላይ ሲኖሩ፣ አሊያም በከብት እርባታ ወይም በንብ ማርባትና በማር ሽያጭ የሚተዳደር ሰው እዛ ሕንፃ ላይ ሲኖር፣ ይህ ሲታሰብ በእርግጥም ሰዎቹ ያቀዱት ነገር ተግባራዊ የመሆን ዕድሉ ጠባብ መሆኑን የሚያሳይ ነው። ሌላው ቀርቶ አሁን ላይ በዓለማችን ያለውን 7.9 ቢሊዮን ሕዝብ መያዝ የሚችል ሕንፃ ለመገንባት በትንሹ 1.7 ሚሊዮን ፎቆች ሊኖሩት ይገባል። ይህ ሕንፃ እጅግ ግዙፍ ከመሆኑ የተነሳ በሕንፃው የላይኛው ጫፍ የሚኖሩ ሰዎች ወደ ምድር ቤት ለመውረድ ከፈለጉ ያለው ርቀት በሁለት አህጉሮች መሃል እንደ መጓዝ ማለት ነው። ሕንፃውን ለመገንባት የሚያስፈልገው ግብዓትስ ምን ያህል ነው? አቅርቦቱስ ከየት ይገኛል ብለን ከጠየቅንም መልሱ የሩቅ አገር ተረት ነው የሚሆነው። ከቡርጅ ከሊፋ አንጻር ለማየት ቡርጅ ከሊፋ ለግንባታው ከሌሎች ቁሳቁሶች ውጪ ከብረት አንጻር ብቻ እንኳን 39,000 ቶን ብረት ወይም 39 ሚሊዮን 390 ሺህ ብረቶችን ተጠቅሟል። ከዚህ አንጻር የዓለም ሕዝብን አንድ ላይ ማኖር የሚችለው ሕንፃ ከቡርጅ ከሊፋ 800 ሺህ እጥፍ የሚበልጥ material ይፈልጋል ማለት ነው። ይህ ማለት ደግሞ 31 ቢሊዮን ቶን ብረት ያስፈልጋል ማለት ነው። በኪሎግራም ስናሰላው ቁጥሩን ለመጥራት እንኳን ጊዜ አይበቃንም። በመላው ዓለም በተለያዩ ሀገራት የሚመረተው የብረት ምርት ተጠራቅሞ በዓመት 1.6 ቢሊዮን ቶን ብቻ ነው የሚሆነው። ይህ ማለት ደግሞ ይህን ግንባታ ለመገንባት ሌላው ቀርቶ ዓለማችን ላይ ያለው ብረት ብቻ እንኳን በቂ አይደለም ማለት ነው። እናም ዛሬ ላይ እውን የማይመስለውና ከተግባራዊነቱ አንጻር እያከራከረ ያለው፣ ሁላችንንም አንድ ቦታ የሚያኖር ነው የተባለለት ይህ ሕንፃ ምናልባት ወደፊት ይገነባ ይሆናል እንጂ ዛሬ ላይ በፍጹም አይታሰብም በማለት በርካቶች ማረጋገጫዎችን እየሰጡ ነው።